በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ በከበረ ደሙ የዋጃችሁ፣ ሃይማኖታችሁ የቀና የተወደዳችሁ ምእመናን ሆይ፣ ልዑል እግዚአብሔርን ልናመሰግነው ይገባናል። በይቅርታው ገናናነት በጎ የሆኑትን ሁሉ ስለሰጠን የልዕልናውንም ምስጋና ጨምረን እጅግ ልናበዛ ይገባናል። እስከዚህች ዕለትና ሰዓት አድርሶናልና ዳግመኛም ከበደላችንና ከክፉ ስራዎቻችን ወደ ንስሐ እስከምንመለስ ድረስ በእኛ ላይ ይታገስ ዘንድ ከእኛ አስቀድሞ ብዙዎች አሕዛብን እንዳጠፋቸው ስለ ክፉ ስራችን እንዳያጠፋን እግዚአብሔርን እንለምነው። እንግዲህም ከታካችነታችን ነቅተን ከወደቅንበት እንነሳ። ስላለፈው በደላችንና ስለ ብዙ ኃጢአታችን በፊቱ ልናለቅስ ወደ እርሱም ልንጮህ ይገባናል። በሕይወታችን ዘመን ሁሉ ከጠላታችን ሰይጣን ወጥመድ ጠብቆ በቀናች ሃይማኖት በእርሷ ያጸናን ዘንድ በነፍስ በስጋም ጤነኞች እንድንሆን በቀናች ሃይማኖትና በበጎ ስራ ሁሉ ጸንተን ደስ እንዳለን እንደ ዛሬው ሁሉ ለመጪው ዓመትም ያደርሰን ዘንድ ልዑል እግዚአብሔርን እንለምነው። ከእኛም በሞት የተለዩትን በበጎ እረፍት እንዲያሳርፍልን በሀገራችንም ጥጋብን በረከትን ይሰጥ ዘንድ የተራቡም እንዲጠግቡ የምድራችንን ፍሬ ይባርክ ዘንድ ሕመምተኞችም ይፈወሱ ዘንድ ሽማግሌዎችና አሮጊቶችም የሙት ልጆችም ይጠበቁ ዘንድ ለሀገራችንና ለመላው ሁሉ ለመላው ዓለምም ሁሉ ሰላም ይሆን ዘንድ አምላካችንን እንለምነው ዘንድ ይገባናል። መጽሐፈ ስንክሳር። የተከበራችሁ ኦርቶዶክሳውያን ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም እስትንፋስ ባለው አንደበት ሁሉ የተመሰገነ የከበረ ይሁን። እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ አሸጋገረን። ያው ተአምሪሃ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ጸሎታ ወበረከታ የሀሉ ምስሌነ ለዓለመ ዓለም አሜን። ልመናዋ ክብሯ ለእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በአንዲት አገር አንድ ገዳም ነበረ። መነኮሳትም ሁሉ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችን በዓሏን በታላቅ ክብር ለማክበር በየዓመቱ ወደዛ ቤተ ክርስቲያን ይሄዱ ዘንድ ልማድ ነበራቸው። ከዕለታትም በአንደኛው ቀን እነዚህ መነኮሳት እንደ ልማዳቸው በዓሏን ለማክበር ወደ ቤተ ክርስቲያን ሲሄዱ አንዲት በዘመድ የከበረች በሀብት የበለጸገች እግዚአብሔርን የምትፈራ ሴት ከእነርሱ ጋር አብራ ሄደች። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን እጅግ ታፈቅራት ነበረና መነኮሳቱም እጅግ ስለምትወዳቸው ከእነርሱ ጋር ስትሄድ ከቤተ ክርስቲያኑ እስኪደርሱ ድረስ የመንገድ ስንቃቸው የቻለቻቸው እርሷ ነበረች። ቤተ ክርስቲያኑ እነሱ ካሉበት ሩቅ ነበረና እነዚያ መነኮሳትም ከዚህች ሴት ውለታ ወይንም መውደድ የተነሳ በጸሎት ጊዜ ወደ ቤተ ክርስቲያን ውስጥ ከእነርሱ ጋር አብረው አቆሟት። ያችም ሴት በጸሎት ጊዜ ከመነኮሳቱ ጋር ቆማ ሳለች መነኮሳቱ በሚሰግዱበት አጠገብ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ስዕል ተመለከተች። ያችም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ስዕል ራሷን ወደ መነኮሳቱ ዘንበል አድርጋ ጸሎታቸውንና ልመናቸውን ትቀበላቸው ነበር። መነኮሳቱም ጸሎታቸውን በፈጸሙ ጊዜ ወይም በጨረሱ ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ከመሰዊያው ላይ ከወረደች በኋላ በመነኮሳቱ ፊት ቆማ እያንዳንዱን መነኮሳት ስትባርካቸው ተመለከተች። ያችም ሴት ይህንን ተአምራዊ ራእይ ባየች ጊዜ ፈጽማ አደነቀች። ለመነኮሳቱም ያየችውንና የተመለከተችውን ሁሉ ነገረቻቸው። መነኮሳቱም ይህንን ራእይ በሰሙ ጊዜ ፈጽመው አደነቁ፣ ታላቅ ደስታም አደረጉ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንንም ፈጽመው አመሰገኑ። እነዚያም መነኮሳት በዓሉን ካከበሩ በኋላ ወደ ደብራቸው ተመለሱ። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን በዓላት የእመቤታችንን በዓላት ይቅርታ ጽሑፉ ስለጠፋ ነው። ያችም ሴት ወደ ቤቷ ተመለሰችና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንን ባላት ኃይል ሁሉ እስከ ዕለተ ሞቷ ድረስ ስታገለግላት ኖረች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን፣ አሜን። ተአምረ ኢየሱስ። እሺ፣ ምናልባት ያው የመጥምቁ ዮሐንስ ዛሬ ዓመታዊ በዓሉ ስለሆነ ተአምረ ኢየሱስ ላይ ስለ መጥምቁ የሚናገረውን ክፍል አነበዋለሁ። ቅሉ ምንም እንኳን በዓለ 50 እስኪፈጸም ድረስ የጌታችን ትንሣኤ ነው የሚነገረው። ምናልባት የጥምቀት ነገር ከዚህ ቢነሳ ያው የመጥምቁ ዓመታዊ በዓሉ ስለሆነ መጥምቁን ዮሐንስን የሚያወሳውን ክፍል ለማየት ያህል ነው። የጥምቀት ነገር እዚህ ቢነሳ ያው ወቅቱ አይደለም ለማለት ነው። ተአምር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልንና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። በዚያን ጊዜ ዮሐንስ ከእስራኤል ልጆች ወገን ወደ እርሱ የመጡትን በዮርዳኖስ ውሃ ያጠምቅ ነበር። ለደቀ መዛሙርቱም እንዲህ አላቸው፣ ገና በእናቴ ማኅፀን ሳለሁ ስለ መንጻት ብቻ በዮርዳኖስ ውሃ እንዳጠምቅ እግዚአብሔር አዞኝ ነበር። እነሆ ውሃውን ስመለከተው አንድ ጊዜ ይጎድላል፣ በሌላ ጊዜ ደግሞ ተመልሶ እንደ ተራራ ይሆናል። ስለዚህም ነቢያት ስለ እሱ ትንቢት የተናገሩለት ሕዝቡን ያድን ዘንድ የእግዚአብሔር በግ ወደዚህ ዓለም የመጣ መሆኑንና ይጠመቅ ዘንድ ወደ እኔ የሚመጣ መሆኑን ማወቅና መረዳት ይኖርብኛል አለ። ከዕለታትም በአንድ ቀን ዮሐንስ ሰዎችን ሲያጠምቅ የዮርዳኖስ ውሃ ሲጎድል ዳግመኛ ተመልሶ ሲሞላ አየው። ውሃውም ልክ በእሳት እንዳፈሉት ሞቀ፣ ተኮሰ። እሱ ግን እጁን ፈጥኖ ከውሃው ውስጥ አወጣና እነሆ የእግዚአብሔር በግ የዓለምን ኃጢአት ያስወግድ ዘንድ ወደዚህ ዓለም መጣ። እሱ ከእኔ በኋላ ቢመጣም ቃሉ ከእኔ በፊት የነበረ ነው በማለት ተናገረ። በሰማይም በምድርም ያለ ሁሉ በእርሱ የሆነ ነው። ስለዚህም እኔ ተጎንብሼ የእግሩን ጫማ ልፈታ ይገባኛል አለ። ከዚያም አቤቱ የሴት አገልጋይህን ልጅ እኔን አገልጋይህን ይቅር በለኝ፣ ምስጢራትህንም ሁሉ አስረዳው አለው። አንተ ተቀዳሚ ተከታይ የሌለህ የእግዚአብሔር ልጅ ነህና በማለት አሰምቶ ጮኸ፣ ተናገረ። ጌታ ኢየሱስ ክርስቶስም ለደቀ መዛሙርቱ ነገሩን ነግሯቸው ከፈጸመ በኋላ ጎዳናዬን በመጥረግ የአዋጅ ነጋሪን ትምህርት ትሰሙ ዘንድ ኑ ወደ ዮርዳኖስ እንሂድ አላቸው። በዚያም እንደ መለከት ቀንድ የሚጮህ በንጉሠ ነገሥት ፊት አዋጅ ነጋሪ እሱን ታያላችሁና በበረሃ ውስጥ የሚያበራ መብራት ወደ እርሱ ኑ እንሂድ፣ በመንፈስ ቅዱስ የተሞሸረ ሰርገኛ ነውና ኑ ወደ እርሱ እንሂድ። እውነት እላችኋለሁ በዚህ ዓለም ሴቶች ከወለዷቸው ሁሉ ማንም ከዮሐንስ የሚበልጥ እንደሌለ እውነት እላችኋለሁ። ትሩፋቱና በስራውም ሁሉ እንደ ነቢዩ ኤልያስ ነው አላቸው። ዛሬ ክፉ ሞትን እቀጠቅጠዋለሁ፣ ስልጣኑንም አጠፋዋለሁ፣ ከባህር ውስጥም እጨምረዋለሁ። ዛሬ ሰማይና ምድር ይቀደሳሉ። ዛሬ የነቢያት ትንቢት ይፈጸማል። ዛሬ ባህር እኔን ትመለከታለች፣ ተመልክታም ትሸሻለች። ዛሬ ዮርዳኖስ ያየኛል፣ ዳሩ ግን ወደ ኋላው ይሸሻል። ዛሬ የዲያብሎስ ስልጣን ይጠፋል። ዛሬ ዓለም ትበራለች። ዛሬ የሁሉ አባት አዳም ይታደሳል። ዛሬ የሁሉ እናት የሔዋን ኃጢአቷ ይደመሰስላታል። ዛሬ አገዛዜን እገልጥላችኋለሁ፣ የአባቴንም ቃል አሰማችኋለሁ፣ የመንፈስ ቅዱስንም ኃይል አሳያችኋለሁ። ዛሬ የሦስትነቴን ምስጢር እገልጽላችኋለሁ። ዛሬ ተራሮችና ኮረብቶች እንደ በግ ግልገል ወይንም ጠቦት ይዘላሉ። ዛሬ አሕዛብ ሁሉ በእጃቸው እያጨበጨቡ ደስታቸውን ይገልጻሉ። ዛሬ የመካኒቱ ልጅ ዮሐንስ ያየኛል፣ በልቡም ደስ ይለዋል። ዛሬ በበሽተኞች ሁሉ ይፈወሳሉ። ዛሬ በጨለማ ውስጥ ላለ ሁሉ ብርሃን ይወጣላቸዋል። ዛሬ በአምሳሌ የፈጠርኩትን ከሲኦል አወጣለሁ። ዛሬ የሰማይ በሮች ይከፈታሉ። ዛሬ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ። ዛሬ እኔ ማን እንደሆንኩ ትረዳላችሁ፣ ከወዴትም እንደመጣሁ ታውቃላችሁ። ዛሬ ስለ እኔ ሲመሰክር የአብን ቃል ትሰማላችሁ። ዛሬ ዮርዳኖስ ከሌሎች ወንዞች ጋር ደስ ይለዋል። ዛሬ ሰማይና ምድር ያበራሉ፣ መራራውም ውሃ ጣፋጭ ይሆናል። የተጠሙም ከእሱ ጠጥተው ከጥማቸው ይረካሉ። ዛሬ ወገኖቼን አድሳለሁ። ዛሬ ፀሐይ ብርሃኑን ይሰጣል ብሎ ጌታ ኢየሱስ ክርስቶስ ለደቀ መዛሙርቱ ነገራቸው። እስከ ዘላለሙ ድረስ ለእግዚአብሔር ክብር ምስጋና ይግባውና በእውነትም ነቢዩ እንደተናገረው ይህች ዕለት እግዚአብሔር የመረጣት ቀን ናት። የጌታችን ይቅርታው ቸርነቱ ለዘላለም በእውነት ለሁላችን ይደረግልን፣ አሜን። ገድለ መጥምቀ መለኮት ቅዱስ ዮሐንስ።
አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም በአምላካችን በእግዚአብሔር አጋዥነት አምነን ጌታችን ኢየሱስ ክርስቶስ ለመጥምቀ መለኮት ለቅዱስ ዮሐንስ የሰጠውን ቃል ኪዳኑን መጽሐፍ ማንበብ እንጀምራለን። ጸሎተ በረከቱ ይደርብን፣ አማላጅነቱ ይደረግልን ለዘላለሙ አሚን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ መጥምቀ መለኮት ቅዱስ ዮሐንስ መጥቶ እንዲህ በማለት የሰጠውን ቃል ኪዳን ሕሊናን በመሰብሰብ እንሰማ ዘንድ እግዚአብሔር ሰሚ ጆሮ፣ አስተዋይ ልቦና ይስጠን ይስጣችሁ። ሰው ሁሉ በፈጸመው በደል ተጸጽቶ በሰራውም ኃጢአት አዝኖ የመጥምቀ መለኮት የቅዱስ ዮሐንስን ቃል ኪዳን አምኖ ዮሐንስ በተሰጠው ቃል ኪዳን ከፈጣሪው አማልዶ ከዲያብሎስ ግርማ ከሲኦል ፍዳ ያድነኛል ብሎ መጥምቀ መለኮት ቅዱስ ዮሐንስን አማላጅ አድርጎ ስለ እርሱም ጠበቃ አማላጅ አድርጎ ስሙን በመጥራትም ሆነ መታሰቢያውን በማድረግ ወይንም ቤተ ክርስቲያኑን በመሳም ተአምራቱን የተጻፈበትን የገድሉን መጽሐፍ በመስማትም ሆነ ሰው ሁሉ እንደ ችሎታው በስሙ ለነዳያን መልካም ስራ ቢያደርግ ከመጥምቁ ዮሐንስ ጋር ያለ ወቀሳና ከሰሳ ሰተት ብሎ ወደ መንግስተ ሰማያት ይገባል በማለት ጌታችን ኢየሱስ ክርስቶስ የሰጠውን ቃል ኪዳኑን ኑ ሁላችሁም ባለመለያየት በወንድማማችነት በአንድነት እንስማ። የዓለም ብርሃን እንደ ፀሐይ በብርሃን ክብር የተከበበው ንዑድ ክቡር መጥምቀ መለኮት ቅዱስ ዮሐንስ ከዚህ ዓለም ጻዕርና ገአር መውጣትና መውረድ አንገቱን ተቆርጦ የሚያርፍበት ጊዜው ደረሰ። ሱራፌልና ኪሩቤል ዙፋኑን እንደተሸከሙ በአንድነቱና በሶስትነቱ እየተመሰገነ ቅዱሳን መላእክትን አስከትሎ ጌታችን መድኃኒታችን ኢየሱስ ክርስቶስ መስከረም 1 ቀን ወደ መጥምቁ ዮሐንስ ዘንድ መጣ። እልፍ መላእክት በኋላው፣ እልፍ መላእክት በቀኙ፣ እልፍ መላእክት በግራው ተሰልፈውና ቆመው ነበር። እልፍ መላእክትም በጌታችን መንበር ዙሪያ እንደ ግድግዳ፣ እንደ አጥር፣ እንደ ጣራ ከበው ነበረ። እልፍ ብርሃናት በፊቱ፣ እልፍ ብርሃናት በኋላው፣ እልፍ ብርሃናት በቀኙ፣ እልፍ ብርሃናት በግራው ከበው ነበር። በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች እመቤታችን ቅድስት ድንግል ማርያምም በጌታ ቀኝ ተቀምጣ ከእርሱ ጋር መጣች። መልካቸው ይህን ይመስላል የማይባሉ ስማቸው የማይታወቅ ግርማቸው የሚያስፈራ እልፍ አእላፋት መላእክት በየነገዳቸው በየማህበራቸው መስከረም 1 ቀን ጌታቸውን ፈጣሪያቸውን ተከትለው ወደ መጥምቁ መለኮት ቅዱስ ዮሐንስ መጡ። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ሁሉ ወደ መጥምቁ ዮሐንስ ዘንድ መጡ። ነቢዩ ዳዊትም በገናውን ይዞ እየዘመረ ክቡራን ነገስታት ሁሉ መሰንቆ ይዘው እየመቱ ጌታችን ኢየሱስ ክርስቶስን ተከትለው መጡ። የእስራኤል ንጉሥ ነቢዩ ዳዊት በገናውን እየደረደረ እንዲህ በማለት ያመሰግን ነበረ። እግዚአብሔር ባወቀው ነገር በእግዚአብሔር በኩርነት የጻድቅ ሰው ሞት ልዩ ነው። ጻድቅ ሰው እንደ ዘንባባ ያፈራል፣ በፈጣሪው ዘንድ ጸጋ ክብር ያገኛል። እንደተተከለ ዝግባ ይሆናል፣ ከፍሬ ክብር ይደርሳል። በጌታው ፊት ብዙ ጸጋ ያገኛል። እሱም በቤተ እግዚአብሔር ውስጥ እንደ ምሰሶ የተተከሉ ናቸው ይል ነበር። ዳግመኛም እንዲህ ይል ነበረ። እግዚአብሔርን በሕግ በአምልኮት የሚፈራ ትእዛዙንም እጅግ የሚወድ ንዑድ ክቡር ነው። ዘሩም በምድር ላይ ኃያል ምስጉን ይሆናል። የጻድቃን ትውልድ የተባረኩ ይሆናሉ፣ ክብርና ባለጸግነትም ከቤቱ ነው ይል ነበረ። ከዚህም በኋላ ጌታችን ፈጣሪያችን ኢየሱስ ክርስቶስ ካህንና ነቢይ ሰማዕት የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ክብር ተከቦ ያበራውን መጥምቁ ዮሐንስን መስከረም 1 ቀን እንዲህ አለው። የታመንክ አገልጋይ፣ ፈቃዴን ፈጻሚ ወዳጄ ዮሐንስ ሆይ እንደምን ሰነበትክ? ቸር አለህን? እነሆ ከድካም ወደ እረፍት፣ ከባርነት ወደ ነጻነት ላወጣህ፣ ከሐዘን ወደ ደስታ ተድላ ልወስድህ መጥቻለሁ። ከሰይጣን ፈተና ከዲያብሎስ ወጥመድ ላድንህ፣ በሰማይም በምድርም ቃል ኪዳን ላቆምልህ እነሆ ዛሬ ወደ አንተ መጥቻለሁ። እነሆ ስምህን ለሚጠሩና መታሰቢያን ለሚያደርጉ ኃጥአን ሁሉ የጸና ቃል ኪዳን ልሰጥህ ዛሬ ከአንተ ዘንድ ደርሻለሁ አለው። ድንቅ ድንቅ ተአምራትን አድራጊ የሆነ የዓለም ብርሃን እንደ ፀሐይ በብርሃን የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ጌታችንን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል በተናገረው ጊዜ ከጌታችን ከፈጣሪያችን ከመድኃኒታችን ከኢየሱስ ክርስቶስ ግርማ የተነሳ ፈራ፣ ደነገጠ፣ ተንቀጠቀጠም። ከፍርሃቱም ብዛት የተነሳ በግንባሩ ከመሬት ላይ ወደቀ። ጌታችንም ፍርሃቱን አርቆለት ከመሬት ላይ አንስቶት በእጁ ይዞ እንዲህ በማለት አነጋገረው። ወዳጄ ዮሐንስ ሆይ እኔን ከማየቴ የተነሳ አይዞህ፣ አትደንግጽ፣ አትፍራ። ለመዓት ያይደለ ለምሕረት፣ ለመዋረድ ያይደለ ለማክበር፣ ለማጥፋት ያይደለ ለድህነት ወደ አንተ መጥቻለሁና ወዳጄ ዮሐንስ ሆይ እነሆ አሁንም ልብህ ያሰበውን ሁሉ ለምነኝ፣ እኔም እሰጥሃለሁ አለው። ያን ጊዜም መጥምቁ ዮሐንስም ፍርሃቱ ራቀለትና ንዑድ ክቡር የሆነ የዓለም ብርሃን እንደ ፀሐይ በፈጣሪው ተከቦ ያበራ ድንቅ ተአምር አድራጊ መጥምቁ ቅዱስ ዮሐንስም ለጌታውና ለፈጣሪው እንዲህ በማለት መለሰለት። አቤቱ ጌታዬና ፈጣሪ ሆይ የፍጥረት ሁሉ ፈጣሪና ጌታ ለሚታየውና ለማይታየው ሁሉ ፈጣሪ አንተ ነህ። ከሰማይ በላይ ከምድርም በታች ቢሆን ካንተ የተሰወረ የለም፣ ከቶም አይገኝም። ሁሉ በፊትህ የተገለጠ ነውና ዓለም በሙሉ ጽንፍ እስከ ጽንፍ ድረስ ያለ ሁሉ እንደ እንቁላል በእጅህ መሃል የተያዘ ነው። ሁሉን ፈጣሪ ለሰውም ለእንስሳትም ሆነ ለፍጥረቱ ሁሉ አስበህ መጋቢ አንተ ነህና ልቦናህ ያሰበውን ሁሉ ለምነኝ ካልከኝስ ልቦና ያሰበውን ኩላሊቴ ያጤሰውን ሕሊናዬ ያመላለሰውን ሁሉ መርምረህ ታውቃለህ፣ ካንተ የተሰወረ የለምና። ነገር ግን የምትፈልገውንና የምትመኘውን ሁሉ ለምነኝ ካልከኝስ አቤቱ ጌታ ሆይ በቃል ኪዳኔ አምነው ስሜን የሚጠሩ ሁሉ መታሰቢያን የሚያደርጉ ኃጥአንን ሁሉ ማርልኝ አለው። ይህንንም ሁሉ የምለምንህ በእኔ ስራና ድንቅ ጽድቅ ሳይሆን ስለ እናትህ ስለ ማርያም፣ ስለ ወዳጅህ ስለ አብርሃም፣ ስለ አንተ መስዋዕት ሆኖ በቀረበ ስለ ይስሐቅ ቅዱስ አድርጌሃለሁ ብለህ ስለመረጥከው ስለ ያዕቆብ ስላጠመቀህ ስለ ዮሐንስ ስለ ሁሎቹ ቅዱሳን ሁሉ ኃጥአንን ሁሉ ማርልኝ አለው። ኃጥአንን ሁሉ ከሐሳር ወደ ክብር አሳርፍልኝ፣ ከሐዘን ወደ ደስታ፣ በተድላ በደስታ በእረፍት ቦታ በገነት በመንግስተ ሰማያት አኖርልኝ። አቤቱ ፈጣሪ ሆይና ጌታዬ ሆይ ሕዝብህን ሁሉ ከወቀሳ ከከሰሳ አድንልኝ፣ ከሲኦል መከራም ከዲያብሎስ ከሰሳ ሰውርልኝ አለው። ጌታችን መድኃኒታችን ኢየሱስ ክርስቶስም የዓለም ብርሃን እንደ ፀሐይ በክብረ ፈጣሪው የተከበበ ንዑድ ክቡር የሆነ ለመጥምቀ መለኮት ለቅዱስ ዮሐንስ እንዲህ በማለት ቃል ኪዳን ገባለት። የታመንክ አገልጋዬ ወዳጄ ሆይ እሺ እምርልሃለሁ። ወዳጄ ሆይ የሰጠውህን ቃል ኪዳን አምኖ ስምህን በአማላጅ አድርጎ በበዓልህ ዕለት በቤተ ክርስቲያን ውስጥ የጸለየው የተማጸነ ሁሉ ዝክርህን ያዘከረ ስምህን ጠርቶ የለመነ ከዚህ ዓለም ነፍሱ ከስጋው ተለይታ ወደ እኔ በመጣች ጊዜ ሰባቱን የመንግስተ ሰማያት በር ከፍቼ ያለ ወቀሳ ያለ ከሰሳ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ ዘንድ እንዲመጣ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ከእኔ በስተቀር መላእክትስ እንኳን ክብሯን ከማያውቁት ገነት ከተከፈተችበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። የብርሃን ልብስ አለብሰዋለሁ። የብርሃን አክሊል በራሱ ላይ አቀዳጀዋለሁ። የብርሃን የወርቅ ማርዳ በአንገቱ አጠልቅለታለሁ። ያለ ወቀሳ ያለ ከሰሳ ባህረ እሳትን ተሻግሮ ለመንግስተ ሰማያት የሚመጣበት የብርሃን መርከብን እሰጠዋለሁ። የት ትሄዳለህ? ወዴት ትገባለህ? ብሎ የሚቃወመው የሚከራከረው ሳይኖር ከፀሐይ ሰባት እጅ የምታበራ የብርሃን አዳራሽ እኔ እሰጠዋለሁ። በውስጧም ያለውን የህብሯን ስራ ከባህሪ አባቴ ከአብ ከባህሪ ሕይወቴ ከመንፈስ ቅዱስ ከእኔ በቀር የሚያውቅ የለም። በሰማያውያን በቅዱሳን መላእክቶች ፊት ደስ አሰኘዋለሁ። በስምህ ከእንጀራው ለተራበ ያበላ ሰው ቢኖር ኃላፊውን መብል መጠጥ በሰጠ ፋንታ እኔ በሰው እጅ ያልተጋገረ ሰማያዊ ህብስትን አበላዋለሁ። ከሚጠጣውም ለተጠማ ያጠጣ ቢኖር እኔ ከኤዶም ገነት የሚፈሰውን እንደ ማር እንደ ስኳር የጣፈጠችውን ማየ ሕይወትን አጠጣዋለሁ። ከሚበላውና ከሚጠጣው ከፍሎ በስምህ ለነዳይ ስለሰጠ ስጋዬን ደሜን እሰጠዋለሁ። ማለት በሃይማኖት ጸንቶ በምግባር ሰፍቶ ስጋዬን ደሜን እንዲቀበል አደርገዋለሁ። ለስጋዬ ለደሜ የሚያበቃ ስራ እንዲሰራ አደርገዋለሁ። ካህን ካገኙ ማጣት ከገቡበት መውጣት የሌለበት የዘላለም ሕይወትን መንግስተ ሰማይን አወርሰዋለሁ። በአብርሃም በይስሐቅ በያዕቆብ አጠገብ እንዲቀመጥ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። በስምህ ቤተ ክርስቲያን ያነጸ ሰው ቢኖር እኔ በመንግስተ ሰማያት 77 የብርሃን አዳራሽ አነጽለታለሁ። ፍጹም መንግስተ ሰማይን አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ሰው ሁሉ ወደ ስጋዊ ተግባር ወደ መንፈሳዊም ተግባር ቢሆን ሲሄድ ይህ የመጥምቀ መለኮት የቅዱስ ዮሐንስ ቤተ ክርስቲያን ነው ብሎ ቅጽሩን ገረገራውን ቢሳለም የተሳለመ ሰው ቢኖር እኔ መንበረ መንግስቴን አሳልመዋለሁ። በክብር ፍጹም ከፍ ከፍ አደርገዋለሁ። ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን ጸጋ ክብር ሰጠዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። በስምህ ዝክር ለሚያዘክር መታሰቢያን ለሚያደርግ በአንተ ስም እህልም ሆነ ወይንም ገንዘብ ያበደረ ሰው ቢሆን ተመላሽ ገንዘቡን በስምህ ስላበደረ እኔ በመንግስተ ሰማይ ጽድቅን አበድሬው ለዘላለም ሕይወትን አጎናጽፈዋለሁ። እስከ 10 ትውልድ ድረስም እምረዋለሁ። ከቤተ ክርስቲያን የተቀበረውን ሰው ከመከራ ስጋ ከመከራ ነፍስ ከሲኦል እሳት አድነዋለሁ። እኔ ከተቀበርኩበት ኢየሩሳሌም ሄዶ ከእኔ መቃብር ውስጥ እንደተቀበረ አደርገዋለሁ። ያለ ወቀሳ ያለ ከሰሳ ሳይኖርበት ወቀሳ ከሰሳ ሳይኖርበት ስለ አንተ ከመንግስተ ሰማያት ውስጥ አስገባዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ቤተ ክርስቲያንህ ከታነጸችበት፣ ስምህ ከተጠራበት፣ መታሰቢያ ከሚደረግበት፣ የተአምርህ ዜና ከሚነገርበት፣ ይህ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ እኔ በረድኤት ከዚያ አገኛለሁ። ከዚያም አልለይም። ቤተ ክርስቲያንህን ከታነጸችበት፣ ስምህ ከሚጠራበት፣ መታሰቢያህ ከሚደረግበት፣ የተአምርህ ዜና ከሚነገርበት፣ የገድልህ መጽሐፍ ተነቦ ከሚተረጎምበት ቦታ መናፍስት ርኩሳን አጋንንት እንዳይደርሱ አደርጋለሁ። የገድልህ መጽሐፍ ከሚነበብበት፣ ተአምርህ ከሚነገርበት ቦታ መናፍስት ርኩሳን ሰይጣናት እንዳይመጡ እንዳይደርሱ እልፍ አላፍ መላእክትን ጠባቂ እረኞች ከዛ እኔ አኖራለሁ። ከዚያ ቦታ ሰይጣናት የ80 ቀን መንገድ ያህል ይርቃሉ። ከሩቅም ከቅርብም ወደ ቤተ ክርስቲያንህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ አደርገዋለሁ። 7 ዓመት ከመንፈቅ የዘነበውን ዝናብ የሚያህል ፍጹም ጸጋ ክብር ሰጠዋለሁ። በክብር ፈጽሞ ከፍ ከፍ አደርገዋለሁኝ። እስከ 55 ትውልድ ድረስም እምረዋለሁ። ወደ ቤተ ክርስቲያንህ ለመሄድ በልቡ አስቦ የሕመም ችግር ገጥሞት ወይንም በእርጅና በድካም ምክንያት ቢቀር እኔ ከቤተ ክርስቲያንህ ደርሶ በአፉ እንደተሳለመ አደርግለታለሁ። ክብሩንም ከቤተ ክርስቲያንህ ደርሰው ከተሳለሙት እኩል አደርግለታለሁ። እስከ 12 ትውልድ ድረስም እምረዋለሁ። በበዓልህ ዕለት በወር በወሩ በቤተ ክርስቲያንህ ማህሌት ቆሞ የሚያገለግለውን ሰው ይልቁንም መስከረም 1 ቀን፣ መስከረም 2 ቀን፣ ሚያዝያ 15 ቀን፣ አንገትህ ባረፈችበት ዕለት ሰኔ 30 ቀንም በማህሌት በእጁ እያጨበጨበ በእግሩ እያሸበሸበ በጸናጽል በከበሮ ያገለገለ ሰው ቢኖር እኔ የመላእክት ምስጋና አሰማዋለሁ። ሄሮድስ እንዳስፈጃቸው ሕፃናት ምስጋና አደርግለታለሁ። ከመስማቱም የተነሳ አጥንትን የሚያለመልም የሕፃናትና የመላእክት ምስጋና አሰማዋለሁ። ማህሌቱንም አሸናፊ እግዚአብሔር ቅዱስ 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 ተብለህ ትመሰገናለህ፣ ምስጋናህም በሰማይና በምድር የመላ ነው ብለው እንደሚያመሰግኑኝ እንደ መላእክት ምስጋና አድርጌ እቀበለዋለሁ። ነፍሱም ከስጋው ተለይታ በምትመጣበት ጊዜ መላእክት አጅበው የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው፣ አቤቱ ጌታዬ እኔ ባሪያህ ነኝ፣ ባሪያህ የሴት ባሪያህም ልጅ ነኝ እያሉ ሊቃነ መላእክት ከእኔ ዘንድ እንዲያመጡ ታደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስለ አንተ ብሎ በበዓልህ ዕለት በስምህ የታመመ ቢጠይቅ፣ ያዘነውን ያጽናና፣ የተከዘውን ያረጋጋ ሰው ቢኖር እኔ በቸርነቴና በምሕረቴ ጎበኘዋለሁ። ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ፊት አረጋግቼ ደስ አሰኘዋለሁ። ያለ ወቀሳ ያለ ከሰሳ ያለ ፍርሃት ገነት ከተከፈተበት እረፍት ተነጥፎ ከተጎዘጎዘበት ቦታ አስገባዋለሁ። ከቅዱሳን አገልጋዮቼ ጋር በቀኜ አቆመዋለሁ። እስከ ሰባት ትውልድም እምረዋለሁ። የገድልህንና የተአምርህን መጽሐፍ የጻፈ ያጻፈ ያነበበ የተረጎመ ተነቦ ሲያበቃ ገበታውን የሳመ ይጠቅመኛል ብሎ ቃሉን በእዝነ መንፈስ የሰማ ሰው ቢኖር እኔ ስሙን በሕይወት መጽሐፍ በአምደ ወርቅ በጽድቅ ቀለም እጽፈዋለሁ። ያለ ወቀሳ ያለ ከሰሳ መንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። ከተመረጡት ቅዱሳኖቼ አገልጋዮቼ ጋራ በቀኜ አቆመዋለሁ። ደብረ መቅደሴንም አወርሰዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። የገድልህን መጽሐፍ በተሳለመ ፈንታ መንበረ መንግስቴን አሳልመዋለሁ። የገድልህን የተአምርህን መጽሐፍ የተነበበበትን ውሃ እኔ እንደተጠመቅኩበት እንደ ማየ ዮርዳኖስ አደርገዋለሁ። የገድልህ መጽሐፍ በተነበበበት ውሃ የተጠመቀ ሰው ቢኖር የ80 ዓመት ኃጢአቱን አስተሰርይለታለሁ። ወንዱ የ40 ቀን ሴቷን የ80 ቀን ሕፃን አደርጋቸዋለሁ። እኔ በተጠመቅኩበት ማየ ዮርዳኖስ እንደተጠመቀ ሆኖለት ከኃጢአቱ ይነጻልና። ኃጢአቱንም እንደ ድንጋይ የከበደ እንደ በርኖስም የጠቆረ ቢሆን እኔ እንደ ሰናፍጭ ፍሬ የቀለለ እንደ በረዶ የነጣ አደርገዋለሁ። ሰውም ሆነ እንስሳ ቢታመም በጽኑ እምነት ይደረግልኛል ብሎ አምኖ ያለ ጥርጥር ውሃ አቅርቦ የገድልህን መጽሐፍ በላዩ ላይ አንብቦ የተነበበበትን ውሃ ቢታጠብበት ወይንም ቢጠጣ ያለ ጥፋት ፈጥኖ ከደዌ ይፈወሳል። የገድልህ መጽሐፍ የተነበበበትን ማየ ጸሎት በቤቱ ውስጥ ቢረጭ ከዚያ ቤት በረከቴን እመላበታለሁ። ተድላ ደስታ ጥጋብ በዚያ ቤት አሳድራለሁ። እስከ ዘላለም ድረስም በቤቱ ውስጥ የእህል መታጣትና ረሃብ፣ የውሃ ጥማት፣ ተላላፊ በሽታ አይገባበትም፣ ፈጽሜም አላመጣበትም። ስለ አንተ በበዓልህ የመታሰቢያ ዕለት በአንተ ስም ለታረዘ ያለበሰ ሰው ቢኖር በአገልጋዮቼ በጻድቃን በሰማዕታት በቅዱሳን መላእክቶቼ ፊት አርአያውና ሕብሩ እጹብ ድንቅ የሆነ የእሳት ላንቃ የመሰለ በሰው እጅ ተፈትሎ በሰው እጅ ያልተሰራ እንደ እሳት የሚያበራውን የብርሃን ልብስ አጎናጽፌ በግልጽ እኔ አለብሰዋለሁ። ያለ ወቀሳ ያለ ከሰሳ ካለ ቁጣ ከአንተ ጋራ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እስከ 13 ትውልድም እምረዋለሁ። በበዓልህ ዕለት ለተራበ ያበላ ሰው ቢኖር 1000 ዓመቱ ተፈጽሞ ዓለምን በማሳልፍበት ጊዜ ከአንተ ጋር በቀኜ አቆሜ በሰው እጅ ያልተጋገረውን የሕይወት እንጀራ አበላዋለሁ። በሺሁ የደብረ ጽዮን ምሳ አስቀምጠዋለሁ። እኔ ከመስዋዕት ምጽዋትን እመርጣለሁና በአንተ ስም ደግሶ በበዓልህ ዕለት ነዳያንን ምስኪናንን ስላጠገበ ስለራራላቸው እኔ በጣም ወድጄዋለሁ፣ መርጬዋለሁ። እስከ 55 ትውልድ ድረስም እምረዋለሁኝ። ወይንም በስምህ እንግዳ የተቀበለ ሰው ቢኖር የተቀበለውን እንግዳ ሆኖ በነፍሱ ወደ እኔ በመጣ ጊዜ እኔ እቀበለዋለሁ፣ በቤቴም ጥላ ስር አሳርፈዋለሁ። ያለ ወቀሳ ያለ ከሰሳ ሰተት ብሎ ወደ መንግስተ ሰማያት አዳራሽ ውስጥ እንዲገባ አደርገዋለሁ። በሰማያዊ አባቴ በአብ በባሕርይ ሕይወቴ በመንፈስ ቅዱስ ፊት ደስ አሰኘዋለሁ። ስለ አንተ ቃል ኪዳንም እስከ 10 ትውልድ ድረስ እምረዋለሁ። ደስ ብሎት በተድላ በደስታ በዓልህን ያከበረውን ሰው በቅዱሳን መላእክቶችና በሰማያዊ አባቴ በአብ ማህያዊ በሚሆን በመንፈስ ቅዱስ ፊት እኔ ደስ አሰኘዋለሁ። ከገሃነመ እሳትና ከመከራ አድነዋለሁ። ተድላዋ ደስታዋ ከማያልቀው ያለ ወቀሳ ያለ ከሰሳ ከመንግስተ ሰማያት አዳራሽ ውስጥ አስገባዋለሁ። እነሆ እኔም ከበዓልህ ቦታ ላይ አልለይም። በዓልህንም ከሚያከብሩት ጋር እኔ አብሬያቸው እቀመጣለሁ። እስከ 55 ትውልድ ድረስም እምረዋለሁ። ለቤተ ክርስቲያንህ ዕጣን፣ ሻማ፣ ጧፍ፣ ልብሰ ተክህኖ፣ መጎናጸፊያ፣ መጋረጃ፣ ነጭ ስንዴ የሰጠ ሰው ቢኖር እስከ 55 ትውልድ ድረስ እምረዋለሁ። እንጨትም የሰጠ ወይንም ሳር አጭዶ ዕለት ዕለትም ቢሆን በወር በወሩ በዓመትም በቤተ ክርስቲያን ውስጥ የጎዘጎዘ ያነጠፈ ቢኖር እኔ ልመናውን እሰማዋለሁ፣ ኃጢአቱንም አስተሰርይለታለሁ። እስከ 55 ትውልድ ድረስም እምረዋለሁ። ዕለት ዕለትም ሆነ በበዓልህ ዕለት በየወር በየወሩ በየዓመት በየዓመቱ በቤተ ክርስቲያኑ ውስጥ ስጋዬን ደሜን የተቀበለውን ሰው ሁሉ በሰማያዊት ኢየሩሳሌም እኔ በባለሟልነት እንዲቀርብ አደርገዋለሁ። እስከ 55 ትውልድ ድረስም እምረዋለሁ። ስጋዬን ደሜን መቀበል ያልተቻለው ሰው ቢኖር ለመታሰቢያህ ዝክር ከተደረገው ፍርፋሪ ይቅመስ። ስጋዬን ደሜን እንደተቀበለ እኔ አደርገዋለሁ። ፍርፋሪውን ባያገኝ እንጀራውና ዳቦ የተበላበትን ገበታ፣ ጠላው የተጠጣበትን ጽዋ በምላሱ ይላሰው። እኔ ኢየሱስ ቃሌ የማያብለው ስጋዬን ደሜን እንደተቀበለ አደርግለታለሁ። ስለ እምነቱም ስጋዬን ደሜን ለመቀበል የሚያበቃውና እውነተኛውን ምግባር የጽድቅ ስራ እንዲሰራ አደርገዋለሁ። ቤተ ክርስቲያን ከታነጸችበት ከተሰራችበትና ካለችበት ቦታ ስምህ ከሚጠራበት መታሰቢያ ከተደረገበት ቦታ ሀገር የእህል ረሃብ፣ የውሃ መታጣት፣ መጠማት፣ አባር ቸነፈር፣ የሰው መቅሰፍትና የእንስሳት ሞት አላመጣበትም። በዚያች ሀገር ፍጹም ተድላ ደስታ ጥጋብ ይሆናል እንጂ። የዓለም ብርሃን እንደ ፀሐይ ብርሃን በፈጣሪው ተከቦ ያበራ ድንቅ ተአምራት አድራጊው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስም ይህንን ቃል ኪዳን ከጌታችን ከኢየሱስ ክርስቶስ አንደበት በሰማ ጊዜ በጣም ተደሰተና የእናቱን ጡት ጠብቶ እንደጠገበ እንደ እንቦሳ ጥጃ በደስታ ዘለለ። ከእግሩ በታች ወድቆ ሰገደለትና ፈጣሪውን እንዲህ በማለት አመሰገነው። አቤቱ ፈጣሪና መድኃኒቴ ጌታ ኢየሱስ ክርስቶስ ሆይ፣ መጠኔ ያይደለ ኃጥእ በደለኛ ለመሆን ለእኔ ይህንን ሁሉ ጸጋና ክብር የሰጠኸኝ ቸር ከሚሆን ከባሕሪ አባትህ ከአብ ማሕያዊ ከሚሆን ከመንፈስ ቅዱስ ጋር ለአንተ ዛሬም ዘወትርም እስከ ዘላለም ድረስ በእውነት ምስጋና ይገባል። ነገር ግን ይህንን ሁሉ ጸጋና ክብር የሰጠኸኝ የሚገባኝ ሆኖ አይደለም፣ በቸርነትህ ብዛትና ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም። ዳግመኛም የዓለም ብርሃን እንደ ፀሐይ በፈጣሪው ክብር የተከበበው ንዑድ ክቡር የሆነ መጥምቀ መለኮት ቅዱስ ዮሐንስ ጌታው ኢየሱስን እንዲህ አለው። አቤቱ ጌታዬና ፈጣሪ ኢየሱስ ክርስቶስ ሆይ፣ የወዳጄ የሆነ መታሰቢያን የሚያደርግ ሰው ልጅ ባይኖረው መካን ቢሆን ምን ዋጋ ትሰጠዋለህ? አለው። ጌታችንም ለመጥምቁ ዮሐንስ መለሰለትና እንዲህ አለው። መታሰቢያህን ለሚያደርገው ሰው መካን ቢሆን ልጅ ባይኖረው የ55ቱን ትውልድ ክብር ደርቤ ሰጠዋለሁ። ወደ ኋላም ትውልዱን ቆጥሬ ዘሩን አድንለታለሁ። ይህንን ዓለም ለማሳለፍ ዳግመኛ በምመጣበት ጊዜ ካንተ ጋራና ከተመረጡት አገልጋዮቼ ጋራ በቀኜ አቆማቸዋለሁ። ያለ ወቀሳና ያለ ከሰሳ ደብረ መቅደሴን አወርሳቸዋለሁ። ቤተ ክርስቲያን የታነጸችበትን ቦታ እኔ እንደተቀበርኩበት እንደ መቃብሬ ኢየሩሳሌም እንደ ጽርሐ አርያም መንበረ መንግስቴ ያደርጋታለሁ። ጌታችን ኢየሱስ ክርስቶስም ለወዳጁ ለዮሐንስ ይህንን ቃል ኪዳን ከሰጠው በኋላ ሶስት ጊዜ ስሞት በክብር በምስጋና ከእርሱ ዘንድ ወደ ሰማያት አረገ። ከዚህም በኋላ መጥምቀ መለኮት ቅዱስ ዮሐንስ 45 ዓመት በሆነው ጊዜ እንደ መልካም እንቅልፍ ሽልብታ ከዚህ ዓለም ጻዕር እና ጋዕር ሚያዝያ 15 ቀን አረፈ። በእረፍቱም ዕለት 17ቱ የሰባቱ ሰማያት የእሳት መጋረጃዎች ግራና ቀኝ ተከፈቱ።
የዮሐንስን ነፍስ ለመቀበል በአንድነታቸውና በሶስትነታቸው እየተመሰገኑ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን አስከትለው አብ ወልድ መንፈስ ቅዱስ ወደ መጥምቀ መለኮት ቅዱስ ዮሐንስ ዘንድ መጡ። ሊቃነ መላእክትም በየማዕረጋቸው መጡ። ሙሴና አሮን ነቢያት ሁሉ ዳግመኛ መጡ። ዳግመኛም ንዑራን ክቡራን ነገስታት ዳዊት፣ ሰሎሞን፣ ሕዝቅያስ በገና እየደረደሩ መሰንቆ እየመቱ ነፍሱን ለመቀበል መጡ። ከዚህም በኋላ የዮሐንስን ነፍስ ለመቀበል የወርቅ ጽና ይዘው ካህናቶች መልከ ጼዴቅና ስምዖን አባቱ ዘካርያስም መጡ። በራሳቸውም ላይ ከፀሐይ ከጨረቃ ከከዋክብትም የሚበልጥ በጣም የሚያበራ የብርሃን አክሊል ደፍተው ነበር። ለልዑል እግዚአብሔርም ምስጋና አቀረቡ። የወርቅ ጽና ይዘው እያጠኑ የዮሐንስን ነፍስ ለመቀበል መጡ። የዕጣናቸውም ሽታ ከዚህ ዓለም ሽቶ ሰባት እጅ ይበልጥ ይሸት ነበረ። ያን ጊዜም በዕጣኑ ሽታ ተመስጣ ነፍሱ ከስጋው ተለየች። በዚያም ዕለት የታጠነው ዕጣን ከ24ቱ ካህናተ ሰማይ ዕጣን ጋር አንድ ሆኖ ተባበረ። መላእክት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ነቢያት ስለ መጥምቀ መለኮት ቅዱስ ዮሐንስ ክብር እረፍት በአንድነት ያመሰግኑ ነበር። ነቢዩ ዳዊትም እንዲህ በማለት ያመሰግን ነበር። የጻድቅ ሰው ሞት በእግዚአብሔር ፊት የከበረ ነው። አቤቱ እኔ ባሪያህ ነኝ፣ የሴት ባሪያህም ልጅ ነኝ ይል ነበረ። ዳግመኛም አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንን ቅድስት ድንግል ማርያም የመጥምቁ ዮሐንስን ነፍስ ለመቀበል መጣች። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት ሁሉ እያዩት ክብርት እመቤታችን ማርያም በግልጽ ነፍሱን ተቀብላ ሳመቻት። ከዚህም በኋላ አብ ወልድ መንፈስ ቅዱስ የዮሐንስን ነፍስ ይዘው ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ መላእክት እያመሰገኗቸው ወደ ሰማይ አረጉ። ነፍሱንም ከእርሳቸው ጋር አሳረጓት። የተድላዋንም ገነት አወረሷት። በድኑንም ደቀ መዛሙርቱ ሽቱ አርከፍክፈው በንጹሕ ግምጃ ገንዘው በነቢዩ በኤልሳ መቃብር ውስጥ ቀበሩት። ይቅር የሚያሰኘንን ኃጢአታችንን የሚያስተሰርይልንን ይህንን ንዑድ ክቡር መጥምቁ ዮሐንስን ለሰጡን ለአብ ለወልድ ለመንፈስ ቅዱስ ምስጋና እናቅርብ። አብን እናመስግነው፣ ወልድን እናመስግነው፣ መንፈስ ቅዱስንም እናመስግነው ለዘላለሙ አሚን። ይሁን ይደረግልን። የንዑድ ክቡር የመጥምቀ መለኮት የቅዱስ ዮሐንስ ጸሎት በረከት አማላጅነት ከሀገራችን ከኢትዮጵያ ጋራ እንደዚሁም ከዚች ቤተ መቅደስ ልጆች ጋራ ከትንሹም ከትልቁም ጋራ ለዘላለሙ ጸንቶ ይኖር። ይልቁንም በአማላጅነቱ ከምንታመን ከሕዝበ ክርስቲያን ሁሉ ጋራ ለዘላለሙ ጸንቶ ይኑር፣ አሚን። እሺ፣ የተከበራችሁ ኦርቶዶክሳውያን፣ የመጥምቀ መለኮት የቅዱስ ዮሐንስ ቃል ኪዳኑ እንግዲህ ይህን ይመስላል። በእውነት በጣም ድንቅ ነው። በቃል ኪዳን ደረጃ የመጥምቁ ዮሐንስን አይነት ቃል ኪዳን ያለው ጻድቅ የለም እስካየሁት እኔ። ቤተ ክርስቲያንን ይሄ የመጥምቁ ዮሐንስ ቤተ ክርስቲያን ነው ብሎ ወደ ስራ ተግባሩ እንኳን ሲሄድ ይላል፣ ወደ ስራ ለዓለማዊ ስራችን እንኳን ወደ ማንኛውም ቦታ ስንሄድ እንኳን ይሄ የመጥምቁ ዮሐንስ ቤተ ክርስቲያን ነው ብሎ የተሳለመ ቢኖር መንበረ መንግስቴን አሳልመዋል ይላል። መጽሐፍ ቅዱስ ላይ ቅዱስ ዮሐንስ ወደ ደማስቆ ሲወርድ ቤተ ክርስቲያን አይቶ ለቤተ ክርስቲያን ሰላምታ ሰጠ ተብሎ ተጽፏል። እና መነሻው እንግዲህ እነዚህ አይነት ቃላት ናቸው ማለት ነው። ቤተ ክርስቲያንን ተሳልሞ ማለፍ አባቶች የሰሩት ስርዓትም እንዲህ አይነቶቹን በደንብ ስርዓቶቹን ደንግገውልን ያለፉት ከዚህ አንጻር። ስለዚህ የመጥምቁ ዮሐንስ ቤተክርስቲያን ነው ብሎ ለዓለማዊ ስራው እንኳን ወደ ስራው ሲሄድ በመንገድ የዮሐንስን ቤተክርስቲያን አግኝቶ ቢሳለም እንኳን ይላል ቃል ኪዳኑ፣ ገድሉ የተነበበበትን ውሃ እንዴት አድርጎ እንደሚያከብረው ጌታችንን። እና በእውነት ቃል ኪዳኑ እጅግ ድንቅ ነው። የቅዱስ ዮሐንስ እንግዲህ መጨረሻ ላይ ገድሉም ላይ ሰምታችሁ ከሆነ ደቀ መዛሙርቱ በሽቶ ገንዘው ከኤልሳ ጋራ በጋራ አንድ ላይ ቀበሩት ይላል። እንግዲህ ያ በጋራ ተቀብሮ የነበረው አጽማቸው ዛሬ የተገኘበት ወይም ፈልሶ የወጣበት ዕለት ነው። እግዚአብሔር ወዶና ፈቅዶ እንግዲህ የቅዱስ ዮሐንስ ራስ የከበረች ራሱ መስከረም 2 አንገቱ ከተሰየፈ በኋላ ጌታችን መንፈሱን በራሱ ላይ አድርጎለት ለ15 ዓመት ዞራ አስተምራ ሚያዝያ 15 አርፋለች። ከሚያዝያ 15 በኋላ ከተቀበረች በኋላ እንዲሁ በክብር ወጥታ ወደ እስክንድሪያ መጥታ በክብር በእስክንድሪያ ጳጳሳት ዘንድ ከብራ ትቀመጥ ነበረና እግዚአብሔር በወደደና በፈቀደ የዚህ የቅዱስ ዮሐንስ ራስ ያለችው በዚሁ በእኛ ሀገር ነው። ያው ከዚህ በፊት በተደጋጋሚ ጠቅሼዋለሁ በጽሁፍም። ይቺ የቅዱስ ዮሐንስ ራስ የምትገኘው በግሸን ማርያም። በነገራችን ላይ ግሸን ላይ የሐዋርያት አጽም፣ የሰማዕታት አጽም፣ ሄሮድስ ያስፈጃቸው የ144 ሺህ የቤተልሔም ሕፃናት አጽም ከፊሉም ሌላ ቦታ ይገኛል፣ ግን በብዛት ያለው እዛ ነው። ከሐዋርያት ውስጥ ከአራት በላይ የሚሆኑት ሐዋርያት አጽም እና የብዙ ቅዱሳን አጽም ከቅዱስ መስቀሉ ጋር አብሮ መጥቷል። እግዚአብሔር በወደደና በፈቀደ መጠን።
እግዚአብሔር ለኛ ያልሰጠን በረከት የለም። በእውነት እንዲሁ ዝም ብለን በአፋ አይደለም ኢትዮጵያ የእግዚአብሔር ርስቱ ናት፣ የሚስጥር ሀገሩ ናት የምንለው በብዙ ምክንያት ነው እና የዚህ የቅዱስ ዮሐንስ ራሱ ያለችው በዚሁ በኛ ሀገር ነውና በብዙ ቅዱሳን ጸሎት ታጥራ የምትኖር ቅድስት ሀገር በእውነት በነ ቅዱስ ዮሐንስ ምልጃና ጸሎት ትንሳኤዋን ያቅርብልን። ለወደፊቱ አዘጋጅላችኋለሁ። በእውነት እኔ በአረቡ ዓለም ያላችሁ እህቶች፣ በአሜሪካ በአውሮፓ ያላችሁ ኦርቶዶክሳውያን እናንተ ለአገልግሎቱ ላላችሁ ፍቅር ውስጤ ምን ያህል ውስጤ እንትን እንደሚል አትጠይቁኝ። በእውነት ስለምናውቅ ከጀርባችን ምን ያህል ዲያቆን ዮርዳኖስም እኔም ሌሎቹም ኦርቶዶክሳውያን ሌሎች አገልጋዮችን በሚያስፈልጋቸው ነገር በሙሉ ለምታደርጉት እገዛ፣ የእናንተን እገዛ በምንፈልግበት አጋጣሚ ሁሉ ለምታደርጉልን ነገር ለእናንተ የተሻለ ነገር መስጠት አለብን። እኔ ይህንን ነው ያገመትኩት እና ቢያንስ እኔ አሁን አንድ አመት ተኩል አለፈኝ ይሄ የምሰራው ስራ። የ3ና የ4 ሰዓት እንቅልፍ ነው እየተኛው የምሰራው። ለእናንተው ነው፣ ለሌላ አይደለም። እናንተው እንድትጠቀሙ ነው፣ በነፍሳችሁ በስጋም በነፍስም እንድትጠቀሙበት። ይሄ ያለውን የእምነት ችግር በጣም ያለበት ሀገር ላይ ነው ያላችሁት። ለዛ መፍትሄ የሚሆናችሁን ነገር ለጸሎት የምትጠቀሙበትን ነገር ነው የምሰጣችሁ እና ከዚህ አሁን ዛሬ የምለቀውን የሐዋርያው የቅዱስ ይቅርታ የሊቀ መላእክት የቅዱስ ራጉኤልን መልኩ እንዲገሙ ያው እሱን የለም የትም የለም። በነገራችን ላይ የቅዱስ ራጉኤል መልክ በግዕዝ አለ። ያው መልኩ ላይ ድርሳነ ቅዱስ ራጉኤል አለ። እዛ ድርሳነ ቅዱስ ራጉኤል ላይ በግዕዝ አለ። አማርኛው ግን አልተተረጎም እና እኔ ነኝ ያስተረጎምኩት ለመጀመሪያ ጊዜ። ስለዚህ የትም አታገኙትም፣ እኔው ጋር ብቻ ነው ያለው። ለእናንተ ግን ለአዲስ ዓመት ስጦታ ይሁንና እሱን እሰጣችኋለሁ። በተዘዋዋሪ ምን እየሰራው እንደሆነ እየነገርኳችሁ እና ወደ እንግዲህ 280 በላይ የሚሆኑ ቅዱሳንን መልክ በአንድ አድርጌ እያዘጋጀሁት ነው፣ ግዕዝና አማርኛውን። ይሄንን ነው እስከ ዛሬ ስሰራ የነበረው። ያው ሚስጥር ማወጣው ዛሬ ወደ ፍጻሜውም እያለቀ ስለሆነ Almost የትርጉም ስራው ጠቅላላ አልቋል። የ280 ቅዱሳን መልካቸውን በግዕዝና በአማርኛ ነው። ስለዚህ በእለት በእለቷ ጭምር አሰናድቼ ከ1 እስከ 30 ባለው እና መዝሙረ ዳዊቱን አንድ ላይ ጨምሬ እሱን ነው እያዘጋጀሁላችሁ ያላችሁት። አሁን ዳዊት እንግዛ ትላላችሁ። ገበያ ላይ ያለው ዳዊት ልክ አይደለም። ምናልባት የአባ ጊዮርጊስ ዘጋስጫ ገዳም ብለውኛል፣ አላየሁትም እኔ እሱን። የተስፋ ገብረስላሴና የአክሱም እትም ግን ማን ነው የገብረስላሴ ብርሃኑ ዘብሔረ አክሱም ያሳተመውም አለ። ዳዊቱ ልክ እንትኑ አይደለም። ዋነኛው ዳዊት በትክክለኛ ጥርት ያለ ዳዊት የምታገኙት የማን መሰላችሁ? የአስመራ እትም። አባቶች የአስመራ እትም ተብሎ ሲባል ልባቸው ሰፍ ነው የሚለው። ለምን ያው በድሮው በእኛ አንድ ላይ በነበሩበት ወቅት አስመራ እትም ሲባል ራሱ ይሄ ፍሬ ሃይማኖት ማተሚያ ቤት የሚባለው በጣም ጥርት ያለ ስራ የሚሰሩ በጣም ትልልቅ ሊቃውንት ያሉበት የፊደል እንኳን እንትን ነቅ አታገኙበትም። በጣም ጥርት ያለ በዛ ላይ በሽሮ መልክ ለአባቶችም አይናቸውን ይረብሻቸዋል የነጩ ወረቀት አሁን ሲያነቡ በእድሜ ገፋ ያሉ አባቶች እና በሽሮ መልክ ነው የሚያዘጋጁት። ወረቀቱ ሽሮ መልክ ነው፣ ለንባብ እንትን አይልም፣ ለአይን አይረብሽም። በጣም ምቹ ነው። በዛ ላይ ቃላቶቹ እጅግ ጥንቅቅ ያሉ የተለቀሙ የፊደል እንከን እንኳን አታገኙበትም የአስመራ እትም ላይ። ለወደፊቱም ቢሆን ኦርቶዶክሳውያን ውጭ ላይ ያላችሁም ቢሆን አንድ ኦርቶዶክሳዊ አደራ ላስተላልፍላችሁ፣ የአስመራ እትም መጽሐፍት ካገኛችሁ እንደው ለእኔም ቢሆን የአስመራ እትም መጽሐፍት ካገኛችሁ የያዙ ቅርስ ነው፣ አይገኝም ነገር። እነሱ የሚኖሩ አይኖሩ አሁን አላቅም። ያኔ እኛ ኤርትራ በሄድንበት ሰዓት ሄደን ማተሚያ ቤቱ ላይ ስንሄድ ገድላት አግኝቻለሁ የተወሰኑ፣ እነሱን ገዝቻለሁ። እና ከውጭም ከእስራኤልም ከአሜሪካም ከአውሮፓም ደግሞ የላካችሁልኝ ያላችሁ አሁንም የአስመራ እትም ያገኛችሁ ካላችሁ እሱ ባካችሁ አሁንም share አድርጉ ካገኛችሁ እና የአስመራ እትም አይገኝም። እሱ ነው ትክክለኛ ዳዊት እስካሁን ያየሁት እኔ የአስመራውን እትም ነው። እሱ ደግሞ ገበያ ላይ ልታገኙት አትችሉም። ከዛሬ አመት በፊት 5,000 ብር ሲሸጥ ነበር አዲስ አበባ ላይ አስታውሳለሁ። የሆነ ሰው እንደ ግዴታ ነው ስንት የሚሆን ግዛልኝ ብሎኝ በ5,000 ብር ተገዝቶ ተልኮለታል የአስመራ ዳዊት እና እሱ አይገኝም የትም። እኔም ወደ 2100 ብር ነው የገዛሁት። እኔም የአስመራውን ዳዊት እዚህ አዲስ አበባ ላይ ይሸጥ ነበር፣ ጊዮርጊስ ቤተ ክርስቲያን ጀርባ እነዚህ የገድል መሸጫ ሱቆች ላይ እዛ ይሸጥ ነበር። አሁን ግን የለም። 10ም 20ም ሺህ ብታወጡ አታገኙትም።
እና የምሰራው የብራናውን የጥንቱን የብራና በ1938 የተጻፈ ብራና አለ። የጥንት የገዳም ነው፣ ከውጭ ነው የተገኘው። ስለዚህ እሱን እንደ ዋና አድርጌ የአስመራውን ዳዊት እንደ reference ተጠቅሜ ዳዊቱን በአንድ መጨረሻ ላይ ዳዊቱ እንደ ዳረጎት ነው፣ እንደውም እየፈለጋችሁት ስላጣችሁት አብሬ ለማዘጋጀት በሚል ነው። እና ገበያ ላይ ያሉት አሁን ከአስመራው ጋር ብታስተያዩት፣ አሁን ገበያ ላይ ያለውን የዚህ አክሱሙንና የተስፋን እትም ብታስተያዩት ልዩነቱ በጣም ይታያል፣ ጉልህ ነው። ከቃላት አጠቃቀም ጀምሮ ከጽንሰ ሀሳቡ ከመግለጽ ጀምሮ በጣም ልዩነት አለው። እና ካገኛችሁ አሁንም ዳዊት የአስመራውን ዳዊት ተጠቀሙ። ካልሆነ ግን እኔ እስክጨርስ ጠብቁኝ። እንትን ለማለት አይደለም፣ ትክክለኛውን ነገር ለማግኘት ከፈለጋችሁ ነው እንጂ እኔ ራሴ እንትን መስመር አለኝ። ለማንኛውም ይሄ የ280 ቅዱሳንን መልክ በግዕዝና በአማርኛ በቅርቡ የሚደርሳችሁ ይሆናል። እስከ ዛሬ ስለፋበት ይሄ ነው። ከዚህ በኋላ መቼስ የሚያሰናክለኝ ነገር አለ ብዬ አላስብም። በገንዘብ ኃይል ነው እያሰራሁት ያለሁት። በእውነት ትርጉም ስራውን ለማሰራት ከባድ ነው። እስካሁን ድረስ ወደ 450 ሺህ ብር ነው ወጪ ያደረግኩት። ይህን በእንተ ቅዱሳን ሕሩያን የሚለውን 600 ብር የሚሸጠውን መጽሐፍ የእሱን ሽያጭ በሙሉ ለዚህኛው አገልግሎት ነው ያዋልኩት። ምክንያቱም ይህን ስራ በእንተ ቅዱሳንን አንዱን መጽሐፍ 80 ሺህ የገዛኝ ሰው አለ፣ 40 ሺህ የገዛኝ ሰው አለ፣ 38 ሺህ የገዛኝ ሰው አለ፣ 20 ሺህ የገዛኝ፣ አስራ ምናምን ሺህ የገዛኝ ሰው አለ ከእናንተ ውስጥ። ስለዚህ ለዚች ለሰራኋት ትንሽ ስራ በዚህ ደረጃ የሚያከብሩኝ ምእመናን ኦርቶዶክሳውያን ካሉ፣ ስለዚህ ነገ ደግሞ ለእነሱ የተሻለ ነገር መስጠት አለብኝ ብዬ ያሰብኩት ገና ከ2 ዓመት በፊት ነው። ስለዚህ ከጀመርኩት አንድ ዓመት ተኩል ሆነ። የ3ና የ4 ሰዓት እንቅልፍ እየሰራሁ ከምንም በላይ ደግሞ የምጠቀመው እኔው ራሴ ነኝ። ከዲያቆን ዮርዳኖስም ጋር ሳወራበት ይህን ሀሳብ እንዲህ እንዲህ ብዬ ስለው መጀመሪያ የምወስደው እኔ አደራህን የመጀመሪያ እንትን እኔ ነኝ የዚህ ተጠቃሚ እና ብሎ ሁለት ስጋቶች ነገረኝ። አንደኛው ብዛቱ እና ክብደት እንዳይኖረው ትልቅ ነው ስራው። ሁለተኛው ስጋት እንትን ይዘውት እንደ ልብ ይንቀሳቀሳሉ። እኔ አትሮንስ ያየሁት አንተ ጋር ብቻ ነው ያለኝ። የመጽሐፍ ማንበቢያ አትሮንስ ያለው በምእመናን ቤት ደረጃ አንተ ጋር ብቻ ነው ያየሁት እስካሁን እና እንዴት ነው የሚያነቡት የሚለው ነው። እሱን ወደፊት ወደ ህትመት ሲገባ እናስብበታለን። ሁለት ስጋቶች ግን ነግሮኛል። አንደኛው የመጠኑ ጉዳይ፣ ሁለተኛ የዋጋው ጉዳይ። ገና ካሁኑ ወደ ህትመት ሳይሄድ ነው 450 ሺህ ብር ወጪ የሆነበት። ወደ ህትመት ሲሄድ ደግሞ ስንት እንደሚሆን እናቅም እና ይህንን ስራ አንዳንድ ኦርቶዶክሳውያን ያው ስታውቁ የራሳችሁ አንደኛ ይህን አሁን የነገርኳችሁ በጸሎት እንድታስቡ መጨረሻው እንዲያምር፣ ሁለተኛ አሁን ግሸንም የሚሄደው ይህን ጉዳይ ከእናቴ ጋር ለመምከር ፍጻሜው እንድታሳምረው የትርጉም ስራዎች አልቀዋል። አሁን የፊደል ግድፈት እንኳን እንዳይኖር በጣም በጥንቃቄ መሰራት ስላለበት እያንዳንዷን ነገር እየታረመች ነች ያለችው። 7 ሊቃውንት አሉኝ አብረው የሚሰሩ ይህን ስራ። ስለዚህ የትርጉሙ ስራው አልቆ ታስረክበውኛል በሙሉ ገንዘቡንም ከፍያለሁ። ጠቅላላ ቀደም ብዬ እንዳልኳቸው ወደ 450 ሺህ ብር ወጪ ሆኖበታል። ስለዚህ የፊደል እርማት ስራ እየተሰራበት ነው ያለው። እሱ ሲያልቅ ቀጥታ ወደ ህትመት ይሄዳል። ከዛ በኋላ እኔም በየቀኑ ጊዜን ወደ እናንተው አመጣውና ጊዜን እሰጣችኋለሁ። ገድለ ቅዱሳንም በየቀኑ እንደ በፊቱ ምንም ሳይቋረጥ በየቀኑ የምናቀርብበት መልካቸውን የምንደግምበት በእውነት እንደዛ ነው የሚሆነው። እና ይህን የምነግራችሁ አንደኛ ከዚህ በኋላ ምንም ፈተናም አለው ብዬም አላስብም። በመሰረቱ እኔ አንድ መንፈሳዊ ስራ ልሰራ ተነስቼ እኔ እንጃ ወደኋላ ያስቀረኝ እንትን ፈተና አጋጥሞኝ አያውቅም። ፈተና ይኖረዋል፣ ግን እንዲህ መሰናክል የመሆን የቅዱሳኑ እርዳታ ታምኑኛላችሁ። አንዱ የሚተረጉሙት ሊቅ አንደኛውን እንትን ድጋሚ ነው ብለው ትተውት አልፈውታል። ደውለው ምን አሉኝ? ሌሊት በራእይ መጥቶ ያ ሰው ሲገስጸኝ አየሁ፣ ይቅር ድጋሚ ነው ብዬ ያልኩን ነገ ላክልኝ አሉኝ። ደውለው ጠዋት 12 ሰዓት ላይ ነው የደወሉልኝ። ስጨነቅ ነው ያደርኩት አሉኝ። ሌሊት በህልሜ ቀይ ሰው መጥቶ ለምን ይሄንን ዘለልከው ብሎ ሲገስጸኝ አይቻለሁ አየሁኝ ሲለኝ እኔ በጣም የደነገጥኩት እና ያንን ድጋሚ ነው ብዬ ያልኩን የተውኩትን እንትን ላክልኝ ቶሎ በአሁኑ ነው ልስራው ብለውኝ ወዲያው ላኩላቸው በእንትን እና ይሄንን ስራም ደግሞ ስጀምረው ዝም ብዬ አልጀመርኩትም። የአባቶች ትእዛዝ አለበት፣ የእግዚአብሔር ትእዛዝም አለበት፣ የቅዱሳኑ ትእዛዝ አለበት። ይሄ ሁሉ ነገር አንድ ላይ ሲመጣ እንግዲህ ምን አይነት ስራ ሊወጣው እንደሚችል አስቡትና ስለዚህ አንደኛ በጸሎት እንድታስቡኝ ነው ይሄን ነገር የምነግራችሁ። እናንተ ነገ በስጋም በነፍስም የምትከብሩበት ለጸሎት እድሜ ልካችሁን እስከ ዕለተ ምጽአት ድረስ የሚመጣውም ትውልድ በጸሎት ከእግዚአብሔር ጋር ከቅዱሳኑ ጋር የሚገናኝበት የእመቤታችን ብቻ መልክና እንትን ምስጋናዎች ጠቅላላ ከ8 በላይ ናቸው። መልክዓ ልደታ፣ መልክዓ በዓታ ማርያም፣ መልክዓ ቁስቋም፣ መልክዓ ኪዳነ ምሕረት፣ መልክዓ ማርያም እስከ ሳልሲት ድረስ፣ መልክዓ ማርያም ዳግሚት አለ፣ መልክዓ ማርያም ሳልሲት አለ። እነዚህ ሁሉ አሁን መልክዓ ስላሴ ራሱ አንድ ነው የምታውቁት፣ አንድ አለ አይደል? እኔ ሶስት አለኝ፣ ሶስት መልክዓ ስላሴ ያለው። እና በአጭሩ ከውጭ ላይ እንግዲህ የብራናው የምኑ አለ፣ ወደ 400 አካባቢ የሚጠጉ ገዳማት የሰሯቸው ስራዎች ናቸው። የገዳማቱ ናቸው እነዚህ እንትን ናቸው። ስለዚህ ከተለያዩ ገዳማት እንግዲህ ከ400 በላይ የሚሆኑ ገዳማት የተገኙ ድርሳናትና የብራና ምንትኖች ገድላት ከዛ ላይ የተውጣጣ ነው። የታተሙ ቤቴ ውስጥ ያሉ ወደ 220 አካባቢ ገድላት አሉ። እነዛም በሙሉ ለቅሜ ነው እንግዲህ መልኮቹን በሙሉ አንድ አርጌ ያዘጋጀሁትና ይሄ እንዲሆን ደግሞ ይሄ እንዲሆን የፈቀደልኝ፣ ይህን እንድሰራም ላሳሰበኝ አምላክ በእውነት ምስጋና ላቀርብ ነው አሁን ግሸን የሚሄደው። ይህን እንድሰራው ላነሳሳኝ አምላክ፣ ፍቃዱንም ለገለጸልኝ፣ ትእዛዙንም ለሰጠኝ አምላክ መግለጽ አያስፈልግም እንጂ በዝርዝር ብነግራችሁ እንዴት ደስ ባለኝ፣ ግን አስፈላጊ አይደለም። ያ ስራው ነው የሚጠቅማችሁ። እንዴት ይህን ነገር እኔ ምናልባት ይህን ገድል ስናሳትም ከዲያቆን ዮርዳኖስ ጋር ሆነን ይህን ገድል የማሳተም ፕሮጀክት ስንሰራ አሁን አራተኛ ስራችንን ሰርተናል። እጃችን ላይ ወደ ሰባት ስራዎች አሉ በትግራይ ውስጥ ከሚገኙት ጭምር አንድ ላይ። ይህን ስራ ስንሰራ አንድ የመጣልኝ መልእክት ነበር እና ያ መልእክት ለአባቴ ለንስሐ አባቴ ሄጄ እንዲህ እንዲህ የሚል ነገር እኮ አየሁ። በተደጋጋሚ ነው የማየው ይሄን መልእክት አራት አምስት የመጣ እና እንዲህ እንዲህ ነው ብዬ ስላቸው ያው እንዲህ ገድል ስለምታሳትሙ እሱ ሊሆን ይችላል የሚል ነው የሰጡኝ። እና እግዚአብሔርና እግዚአብሔር ባወቀ ያ መልእክት ግን ተደጋግሞ እስከ አራት አምስት ጊዜ ነው የመጣው። የተጠቀለለ ክርታስ ታውቃላችሁ፣ የድሮ የሚጻፍበት ብራና፣ እሱ ተጠቅሎ እሱን እያመጣ የሚሰጠኝ ሰው አለ ሁሌ በእንትን ማለት ነው በራእይ። እና ይሄ ደግሞ አራት አምስቴ ሲደጋገም ነው ለንስሐ አባቴ ሄጄ ያማከርኳቸው። እና ይሄ ስለ ገድሉ ይሁን አሁን ስለምሰራው ስራ ይሁን እሱን እግዚአብሔር ባወቀ፣ ግን እግዚአብሔር ፍቃድና ትእዛዝ እንዳለበት እንድታውቁት ነው። ስለዚህ ያ ደግሞ ያንን የሚሰጠኝ ሰው መጀመሪያ ወደ ክርስትና ስመጣ ያየሁት ነው። ያ በሃይማኖት ስትኖሩ የሚለው መጽሐፍ አንብባችሁታል፣ ያነበባችሁ ታውቁታላችሁ ታሪኩንና የተወጋ እጅና እግሮቹን እያሳየ ሁሌ ይገለጥልኝ የነበረው ያ ወደ ቤቱ የጠራኝ አምላክ፣ አለቅሳለሁ ይሄን ሳስብ፣ ወደዛ አልግባና በተደጋጋሚ ሁሌ ሌሊት ያንን የተወጋ እጅና እግሩን የተወጋ ጎኑን እያሳየ ይገለጥልኝ የነበረ አምላክ አሁንም ያ አምላክ ነው ቀጥታ መጥቶ ያንን ክርታስ ሲሰጠኝ አየሁትና ይህንን ይቅርታ ይሄን ሳስብ ትንሽ ወደኋላ ሄጄ ሌላ ነገር ነው የማስበውና anyways ይህንን ሳዘጋጅ ይሄ ነገር አራት አምስቴ የተጠቀለለ ክርታስ አምጥቶ ሲሰጠኝ ይሄ እውነት እንደሆነ የምታውቁት ከመላው ዓለም ላይ ጭምር የሚገኙ አይ እኔ የከሌ መልክ እኔ ጋር አለ እያሉ ከየ ውጭ ተሰርቀው የወጡትን መጽሐፍት ጭምር እየሰጡኝ ከዛ ጭምር የተካተቱበት ወደ 280 የሚጠጉ መልክዓ ቅዱሳን አንድ ላይ ሲዘጋጅ ይሄ በእኔ ፍቃድ ብቻ በእኔ በሊቃውንቱም የመተርጎም ብቃት ወይንም ደግሞ በእነሱም ልፋት ብቻ የሚሆን አይደለም። ገንዘብም ስለወጣበትም የሚሰራም ስራ አይደለም። እግዚአብሔር ሲፈቅድና እግዚአብሔር ሲያዝ ብቻ ነው እንዲህ አይነት ስራ የምንሰራው እና ምንም አይነት እንከን እንዲኖረው ስለማይፈለግ ነው አሁንም ጊዜ እየወሰድኩበት ያለሁት። ጥርት ያለውን ስራ ለመስራት ለመጨረስ ጊዜ ያስፈልጋል። አሁን ይህን የምነግራችሁ ለምንድን ነው? አንድ እናንተ ለእኔ በቀደመው ጊዜ ለነበረኝ አገልግሎት ለሰጣችሁኝ ክብር ለእናንተ ደግሞ ይሄ አጸፋ ነው። ለትንሿ ትንሽ ስራ ሰርቼላችሁ ያን ያህል ዋጋና ክብር ከሰጣችሁኝ እንዲህ አይነቱን ትልቅ ስራ ደግሞ ሰጥቼ በነፍሳችሁም በስጋችሁም እናንተ የምትከብሩበት፣ ሁሌ ከእግዚአብሔር ጋር የምትገናኙበት፣ መልክዓ እግዚአብሔር አብን ስትደግሙ መልክዓ መንፈስ ቅዱስ አለ። በአማርኛም በግዕዝም የሌለ መልክ የለም። ባጭሩ የሌለ የለም፣ ሁሉም አለ። 280 ማለት አስቡ። ትልቁ ሰሜን ሸዋ ላይ ያሉት የጎንደሩ ሊቅ መምህር ናሁሰናይ ናቸው። ከጎንደር ነው የተማሩት፣ ጎንደር ነው። በመላ ሀገራችን ያሰባሰቡት ትልቁ 114 ነው እሳቸው ያሳተሙት። እሱም በግዕዝ ብቻ ነው። ትልቁ እሱ ነው። እንግዲህ በመልክዓ ጉባኤ የተስፋ ገብረስላሴ መልክዓ ጉባኤ አለ፣ ትንሽ ነው፣ 100ም አይሞሉ።
የኔ 280 ነው። እንግዲህ ትልቁ የሰሜን ሸዋው ያልኳቸው የዚህ የጎንደሩ ሊቅ አባ ናሁሰናይ 114 ነው። ግዕዝ ብቻ ነው ለማህሌት አገልግሎት የሚጠቀሙበት ሊቃውንቱ ለማህሌት በሚጠቀሙበት መልኩ ከፋፍለው ነው ያስቀመጡት። እሱ 114 መልክ ነው ያለው። እኔ አሁን 280 ነው የማዘጋጀው፣ ከዛም በላይ ማለት ነው እንደውም። ስለዚህ ይህን የምትሰሙ ኦርቶዶክሳውያን አሁንም ቢሆን ይህን አገልግሎት ይሄ ነገር አልቆ እጃችን ላይ እንዲደርስ በጣም በየቀኑ በትጉ እንድትጸልዩ፣ ምክንያቱም በየቀኑ የምትባረኩበት ነው። ተመልከቱ፣ ከ1 ጀምሮ እስከ 30 በዕለተ ቀናቸው ነው። 280ውንም በቀን በቀን categorize አደርጋችኋል። ለምሳሌ ዛሬ ያልኳችሁ ኢዮብ አለ፣ በርተሜዎስ ሐዋርያው አለ፣ ራጉኤል አለ። የሶስቱም መልክ ሊኖር ይችላል። ምሳሌውን ነው የምላችሁ። ነገ በሁለት የሚውሉት እንደዚሁ። ስለዚህ ቢያንስ በቀን እስከ አምስት መልክ ልትደግሙ ትችላላችሁ ማለት ነው። የአመት የአመት የሆኑት ማለት ነው። እና እሱ ደግሞ ሲያልቅ እንደዚህ ጥርት ያለውን እውነተኛውን ያንን የአስመራውን የመሰለውን ትክክለኛ ዳዊትም ታገኛላችሁ አብራችሁና ይህ ነገር እጃችሁ ላይ እንዲገባ በየቀኑ በትጋት በጸሎታችሁ እንድታስቡኝ ይህ መልእክት የምነግራችሁ። ሁለተኛ አሁን ወደ ግሸንም ሲሄድ እንግዲህ አክሱም ግሸን እየሄድኩኝ እዛ ላቀረብኩት ጸሎት ሁሌ ዋጋ አግኝቼበታለሁ እና አሁንም እናቴ ግሸን ማርያም ጋር ሄጄ ይህን ነገር ከእናቴ ጋር ተማክሬበት ነው የመጣሁት። የዛሬ ዓመትም ሲሄድ ፍጻሜውን አሳምሪልኝ፣ በቃ አንቺ አበርችኛ ብዬ ነው ይህን ስራ የምጀምረው። ልጅሽ ከፈቀደና ካዘዘኝ ዘንዳ አንቺ እየረዳሽኝ ቅዱሳኑ እየረዳችሁኝ ይህን ነገር ጀምረዋለሁ ብዬ ነው የጀመርኩትና አመት ከ6 ወር ተለፋበት እስካሁን። እንግዲህ አሁን ያለው ነገር ይቀጥላል። ስለዚህ አንደኛ በጸሎታችሁ እንድታስቡኝ፣ በጣም የተለፋበት ነው። ይሄው እኔ አመት ከ6 ወር ሆነኝ። የ3ና የ4 ሰዓት እንቅልፍ ነው የምተኛው። ሊቃውንቱም እንደዛ ደክመውበታል። ከዛ አጠገብ ያሉ ሰባት ሊቃውንት ይህን ትርጉም ስራ የሰሩልኝ፣ ሌሎችም በጣም ብዙ የደከሙበት አሉ። ገዳማት ራሳቸው ደክመው ያወጧቸው አሉ። አሁን ያን የገዳማቱን ፍቃድ መጠየቅ ያለብኝን ፍቃድ ጠይቄያለሁ። ገድል ላይ ግን አብሮ ታትሞ የወጣውን ማካተቱ ብዙም ጉዳት ያለው መሆኑ አልታየኝም። ከገዳማቱ ጋር በተገናኘ አማርኛ ያላቸው ትንሽ አሉ። አሁን አሁን የሚታተሙ ገድላት ላይ መልክ በግዕዝም በአማርኛም እየታተሙ ነው። ስለዚህ በአማርኛ ተተርጉሞ አብሮ የማውጣት እንትን ልማዱ እየመጣ ነው። ግን ትንሽ ናቸው። Almost 30ም አይሞሉም አሁን አማርኛ ያላቸው ገድላት። ስለዚህ ቢያንስ ከ280 ውስጥ 30 ስትቀንሱ 250ው አዲስ ትርጉም ነው ማለት ነው። እኔ ያስተረጉምኩት ነው። ያንን ለማየት የተክለ ሃይማኖትን ይሁ የነሐሴ 24፣ የሩፋኤልን ጳጉሜ 3 ቴሌግራም ላይ የለቀኩላችሁን PDF እዩት። እንደዛ አይነት ነው የሚዘጋጅ። ወይም ደግሞ ዛሬ የራጉኤልን የምለቅላችሁም ማለት ነው። አሁን የራጉኤል ዛሬ በአጋጣሚ ሆኖ ግዕዙ ገና edit እየተደረገ ነው፣ አላለቀም። አማርኛውን ነው የምለቅላችሁ። ግን ግዕዙን ያገኘሁበትን original ኡን እንትኑን ደግሞ በ PDF አድርጌ አንድ ላይ አዘጋጅቼዋለሁ። ስለዚህ መጀመሪያ ላይ እንደ በፊቱ ግዕዝና አማርኛ ጎንና ጎን አይደለም። ልክ የተክለ ሃይማኖት ወይም የኪዳነ ምሕረት ነሐሴ 16፣ የነሐሴ 24 የተክለ ሃይማኖት ወይም የጳጉሜ 3 የሩፋኤል የለቀኩበትን እዩት። እዛ ላይ በዛ አይነት format ነው መጽሐፉ የሚዘጋጀው፣ በግዕዝ በግራ በቀኝ አማርኛ። እዚህ የዛሬው ግን የራጉኤልን አማርኛውን ነው የምለቅላችሁ። መጀመሪያ ግዕዙ ሙሉ በ A4 paper ላይ ነው ያለው። ስለዚህ መጀመሪያ አማርኛ ነው፣ ከዛ ግዕዝ ነው። እና የራጉኤል አማርኛው እንግዲህ የትም አታገኙትም፣ እኔው ጋር ብቻ ነው ያለ። የአዲስ ዓመት ስጦታ ይሁንልኝ። ወደ ግሸን ማርያም የሚሄደውም አንድም ለዚሁ ጉዳይ ነው። እዚህ በዚሁ አጋጣሚ ግሸን ላይ ባለፈውም የሩፋኤል ዕለት መልእክት አስተላልፌላችኋለሁ። በጣም ብዙ መናንያን ከየገዳሙ መጥተው ግሸን ላይ ለአመት ቀለባቸው የሚሆን ጥሬ መግዣ የሚሆን ሳንቲም ከኛው ይፈልጋሉ። ይሄንን ማድረግ የምትችሉ ኦርቶዶክሳውያን ከበረከቱ እንድትሳተፉ ባለፈው ላሊበላ ሲሄድ እንዳደረግኩት የመባ የምትልኩም መባ በየገጠሩ ለሚገኙት አብያተ ክርስቲያናት ራሱ ገዳሙ ነው የሚያከፋፍላቸው። ግሸን ሰበካ ጉባኤው ሰብስቦ ራሱ ያከፋፍላቸዋል። ስለዚህ መባውን ከተቻለ እዚህ አዲስ አበባ ቤተሰብ ካላችሁ እነሱ ይግዙና መባውን ለእኔ ይስጡኝ፣ እኔ መባውን ይዤ ብሄድ እንደዛ ቢሆን ደስ ይለኛል ለእኔ። ካልተቻለም ግን እኔው ራሴ ኃላፊነቱን ነው የምወስደው። ገንዘቡንም ልካችሁ ከፈለጋችሁ በደረሰኝ ለሰበካ ጉባኤው በደረሰኝ ገቢ አድርጌ ደረሰኙን እልክላችኋለሁ። ችግር የለውም። ይሄ ታማኝነት ችግር የለም። ለእናንተ ስንል ሳይሆን ለክርስቶስ ስንል ነው የምንታመነው። ስለዚህ በገንዘቡን ከፈለጋችሁ ገንዘቡን፣ ለነዳያኑ ከፈለጋችሁ ለነዳያን፣ በደረሰኝ ለሰበካ ጉባኤው ለደብሩ የሚገባ ለገዳሙ የሚገባ ከሆነ በደረሰኝ አስገብቼ ደረሰኝ እልክላችኋለሁ። በሙዳየ ምጽዋት መልክ ይግባልኝ ካላችሁ በሙዳየ ምጽዋት መልክ ይገባል። ለእኔ ቢጤዎቹ ይከፋፈል ካላችሁ ለእኔ ቢጤ ይከፋፈላል። ለሙዳየ ምጽዋት መግዣ ካላችሁ ሙዳየ ምጽዋት፣ ያው በረከቱ እንድታገኙ ነው፣ ሌላ አይደለም። ስለዚህ ይህን ነገር ሁኔታዎች የሚስተካከሉላችሁ ከሆነና በዚህ በረከት ላይ መሳተፍ የምትችሉ ከሆነ እኔ እስከ ነሐሴ፣ ይቅርታ፣ እስከ መስከረም 13 አለሁ እዚህ። ከመስከረም 13 በኋላ ግን ወደ ግሸን ሄድና ተመልሼ እመጣለሁ። ስለዚህ ሁኔታዎች ከተስተካከሉላችሁ ከበረከቱ ተካፈሉ። ሚኪያስ ወልደ መድህን ገብሩ የመታወቂያ ስሜ ነው። ገብረስላሴ የጥምቀት ስሜ ነው። ያኛው ስም ለብቻ ሌላ እና የመታወቂያ ስሜ ሚኪያስ ወልደ መድህን። አቢሲኒያ ባንክ 61 33 70 91፣ 61 33 70 91። የኢትዮጵያ ንግድ ባንክ 1016 45 78 635 ነው። የኢትዮጵያ ንግድ ባንክ 1016 45 78 635 የኢትዮጵያ ንግድ ባንክ። በዚህ መላክና መልእክት በቴሌግራም በ0925 11 92 40 ላይ መላክ ትችላላችሁ። መልእክቱን በቴሌግራም በዋትሳፕ መልእክት እዛው ማስቀመጥ ትችላላችሁ። እዛው ላይ መልስላችኋለሁ። እስከ መስከረም 13 ድረስ አለሁ። ስለዚህ በዚህ መሰረት በረከቱን እንድንካፈል ያው መንፈሳዊ ጥሪ ቀርቦላችኋል። እንግዲህ ዘመነ ሉቃስን እግዚአብሔር አምላክ ባርኮ ቀድሶ መልካም አዲስ ዓመት ይሆንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።